የጨፌ ኦሮሚያ በዛሬው የሁለተኛ ቀን ውሎ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ጋዛሊ አባሲመል የ2014 ዓ.ም የስራ አፈጻጸም ሪፖርትና የ2015 የስራ ዘመን እቅድን አዳመጠ። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በሪፖርታቸው በ2014 ዓ.ም የዳኞችን አቅም ለማጎልበት የተለያዩ ስልጠናዎች መሰጠቱን አንስተዋል። ጥራት ያለው ቀልጣፋ አገልግሎት ለመስጠት በተለያየ ጊዜ ጉዳዩ ከሚመለከታቸው አካላት ጋር ውይይት ስለመደረጉም ነው የተነሳው። በዚህም መሻሻል ታይቷል። ቢሆንም በቂ ያለመሆኑን ፍርድ ቤቱ ተረድቷል ብለዋል። የጨፌ ኦሮሚያ አባላትም የቀረበው ሪፖርት ላይ የተለያዩ ጥያቄዎችና ሀሳቦችን አንስተዋል። እዚሁ ጉዳይ ላይ እንቆይና ተጨማሪ መረጃዎችን እንዲያደርሰን አዳማ የሚገኘውን ሪፖርተራችን አቤል ሙሉጌታን በቀጥታ መስመራችን ላይ እናገኘውና ጥቂት ቆይታ እናደርጋለን። አቤል፣ እንደምን ውለሃል? ጨፌው እንግዲህ የክልሉን ጠቅላይ ፍርድ ቤት ፕሬዝዳንትን ሪፖርት ካደመጠ በኋላ የተነሱ ነጥቦችን እንዲሁም ሌሎች ጨፌው የተመካከረባቸውን ጉዳዮች ዋና ዋናዎቹን ብታደርሰን።
አመሰግናለሁ መቅደስ፣ እንዴት ውለሻል? ተመልካቾቻችንም እንደምንውላችኋል። እንግዲህ በዛሬውም ዕለት ትላንትና የጀመረው የጨፌ ኦሮሚያ የሶስተኛ መደበኛ ጉባኤው እንደቀጠለ ነው ማለት ነው። እንግዲህ ትላንትና ዕለት በአጠቃላይ የክልሉ ሴክተር መስሪያ ቤቶችን አፈጻጸም ርዕሰ መስተዳድር አቶ ሽመልስ አብዲሳ ቀርቦ ግምገማ ከተደረገበት በኋላ ጨፌው ይህንኑም ሪፖርት አጽድቆ በዛሬውም ዕለት እንግዲህ ሌሎች ጉዳዮች ላይ ምክክር እያደረገ ነው የሚገኘው። ቀደም ብለሽ እንደጠቀስሽው በዚህ በአጠቃላይ በክልሉ ውስጥ የነበረውን የፍትህ ስርዓትን ከማሳደግ አኳያ ወይም ደግሞ የፍርድ ቤቶችን አፈጻጸምን የተመለከተ ሪፖርት እንግዲህ በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በኩል ቀርቧልና ይህንን ጉዳዮች ላይም እንግዲህ ምን ምንድን ናቸው በዋናነት የነበሩ አፈጻጸሙ የሚሉ ወይም ደግሞ ተግባራት የተከናወኑት የሚሉትን እንደዚሁ በምክር ቤቱ ቀርበዋል ማለት ነው። በዋናነት እንግዲህ የፍትህ ስርዓቱን ለሁሉም ዜጎች ተደራሽ ከማድረግ አኳያ በትኩረት መስራት እንደሚገባና አሁንም እየተሰሩ ያሉ ስራዎች ተጠናክረው መቀጠል እንዳለባቸው ተነስቷል። ከዚህ ጎን ለጎን በዋናነት የጨፌ ምክር ቤቱ አባላትም እንግዲህ ያነሱት ሀሳብ በምክር ቤቱም በቀረበው ሪፖርት ላይም የተነሳው በክልሉ ውስጥ በባህላዊ የፍርድ አሰጣጥ ሂደቶች ከጊዜ ወደ ጊዜ በስፋት አገልግሎት እየሰጡ መምጣታቸው በተለይም ዜጎች የፍርድን ሁኔታ በአቅራቢያቸው በአጭር ጊዜ በቀላል ወጪ ማግኘት እንዲችሉ እያስቻላቸው መሆኑ ተገልጿል ማለት ነው። ይህንንም የበለጠ አጠናክሮ መቀጠል እንደሚገባምና በተለይም በቴክኖሎጂም በማዘመን ጭምር መስራት እንደሚገባ የጨፌ ምክር ቤት አባላት አንስተዋል። በሪፖርቱ ላይም ተመላክቷል ማለት ነው። በተለይም እንግዲህ የባህላዊ ፍርድ አሰጣጥ ሂደቶችን ስንመለከት ከመደበኛ ፍርድ ቤት የተለየ የጎላ ልዩነት ባይኖራቸውም ነገር ግን ፍርድ በሚፈልጉ ዜጎች መካከል ሰላምን በማውረድ፣ ቂም በቀልን በማስቀረት፣ ቀጣይ የሆነ አገልግሎትን አብሮነትንም በማጠናከር ከፍተኛ ሚና እንዳላቸው እንደዚሁ ይገለጻልና በተለይም ፍርድ ላጣው ፍርድ እንዲያገኝ፣ ፍርድ ለተበደለው ደግሞ ፍርድ እንዲሰጠው የማድረግና በሁለቱ ከሳሽና ተከሳሽ መካከል ሌላ የመቃረን፣ የመኮራረፍ ወይም ደግሞ ቂም የመያያዝ ችግሮች እንዳይኖሩ ከማድረግ አኳያ ባህላዊ ፍርድ ስርዓቶች ከፍተኛ ሚና እንዳላቸው ተመላክቷል ማለት ነው። ከዚህ ጋር ተያይዞ በተለይም በመደበኛ ፍርድ ቤቶች የሚገጥመውን የሀሰተኝነት ምስክርን ከማስቀረት አኳያ እነዚህ የባህላዊ ፍርድ አሰጣጥ ሂደቶች ደግሞ ትልቅ ሚና አላቸው ይህንን ነገር በማስቀረት ማለት ነውና ስለዚህ በባህሉ በወጉ መሰረት ማህበረሰቡ ሲዳኝ የራሱን የሆነ ሀቅና እውነት ይዞ እንዲቆም ያስችለዋል። በተለይም መበዳደሎችም እንዳይኖሩ ችግሮችንም ለማስቀረትና ችግሮችንም ቢፈጠሩ እንኳን ቢከሰቱ እንኳን መፍትሄ ለመስጠት የራሱ የሆነ ሚና እንዳለው ተነስቷል ማለት ነው። ከዚህ ጎን ለጎን እንግዲህ ተያይዞ በተለይም በፍትህ ተቋማት በኩል የዳኝነት ላይ ያሉ አንዳንድ ቦታ ላይ የሚገጥሙ የሙስና ወንጀሎችንም ለማስቀረት ወይም ደግሞ ፍርድን በገንዘብ ለመደለል የሚሞከሩ ሂደቶችን ለማስቀረት በርካታ ስራዎች ሲሰሩ እንደነበረ እንግዲህ በሪፖርቱ ላይ ተመላክቷልና እነዚህ ስራዎች አሁንም ቀጣይነት ሊኖራቸው ይገባል የሚሉ ሀሳቦች ደግሞ ከምክር ቤት አባላቱ ተነስተዋል ማለት ነው። የምክር ቤት አባላቱ በተለይም በእያንዳንዱ ፍርድ ቤቶች ውስጥ የሚኖሩ ዳኞችን ጠንካራ ፍርድን፣ ፍትሐዊነትን፣ ፍትህ የሰፈነበት ፍርድን እንዲሰጡ ከማድረግ አኳያ የሚያስፈልጉ ድጋፎችን ማጠናከር፣ ልምዶችን፣ ስልጠናዎችን እንዲጋሩ ማድረግም የራሱ የሆነ ጥቅም እንዳለው ተነስቷልና በቀጣይም እንግዲህ እነዚህ ስራዎች ላይ በትኩረት መስራት እንደሚገባ ተነስቷል ማለት ነው። ዛሬ ከዛ ውጪ የፍርድ ቤት የዚህ የጨፌ ኦሮሚያ ውሎ ያተኮረበት ጉዳይ ደግሞ በአጠቃላይ የጨፌ ኦሮሚያ የአመቱን አፈጻጸምም እንደዚሁ ገምግሟል። የተለያዩ ስልጠናዎች ለምክር ቤት አባላት ሲሰጡ እንደነበረ እንደዚሁ ተነስቷል። በምክር ቤቱም ውስጥ እንግዲህ የተለያዩ ተግባራዊ የተደረጉ አዋጆች ወጥተው በክልሉ ላይ ማለት ነው እንዲጸድቁ የማድረግ ስራዎችን መሰራታቸው እንደዚሁ ተመላክቷል ማለት ነው። ከዚህ በተጨማሪ የዛሬው የጨፌ ኦሮሚያ ባዳማ ውሎ ማለት ነው የክልሉን የኦዲት ሪፖርትም አዳምጧል ማለት ነው። ወደ 600 የሚሆኑ መስሪያ ቤቶች ላይ የኦዲት ሪፖርት ሰርቶ እንግዲህ ሪፖርቱ ቀርቧል። አፈጻጸሙም በዚሁ እቅድ ልክ ሆኖ ወደ 100.3% ማሳካት መቻሉ እንደዚሁ ተመላክቷል ማለት ነው። በእነዚህ መስሪያ ቤቶች ውስጥ በተደረገው የኦዲት ምርመራም እንግዲህ ከ3 ቢሊዮን ብር በላይ የሚሆን ግኝት መገኘቱንና እነዚህንም ችግሮች ለመፍታት የተለያዩ እርምጃዎች መውሰዳቸው ተመላክቷል። በኦሮሚያ ውስጥ በርካታ ከተሞች አሉ ለክልሉ ተጠሪ የሆኑና በተለይም የእነዚህ ከተሞች የሚያመነጯቸውን ገቢዎች በአግባቡ ልማት እንዲውሉ ከማድረግ አኳያ የኦዲት ሪፖርተሮች አሁንም የበለጠ ተጠናክረው መቀጠል እንዳለባቸው እንደዚሁ ተነስቷል ማለት ነው። በዛሬው የምክር የጨፌ ኦሮሚያ ውሎ ማለት ነው የክልሉን የፍትህ ተቋማት አፈጻጸም ወይም ደግሞ የፍርድ ቤቶችን አፈጻጸም አጠቃላይ ገምግሞ የምክር ቤት አባላቱ የቀረበው ሪፖርት ጸድቆ አሁንም እንግዲህ ከሰዓትም የሚቀጥል ነው የሚሆነው። እንደሚታወቀው ትላንትናም በገለጽነው መሰረት የ2015 የኦሮሚያ ክልልን አጠቃላይ በጀትም ምክር ቤቱ የጨፌ ኦሮሚያው ያጸድቃል ተብሎ ይጠበቃል። ከሰዓትም የሚቀጥል ነው የሚሆነው። ለአሁኑ ላይ ያለኝ መረጃ ይህን ይመስላል። መቅደላዊ።
አቤል፣ ስለ መረጃው እናመሰግናለን።